አይደለም የምፈልገው፣ ግን የእናቴ ንብረት ለእኔ ይገባኛል።
ሮማን ምንድን ነው እስቲ ንገሪኝ፣ ለምንድን ነው የተጣላችሁት?
በጣም ይቅርታ እትዬ፣ ግን እኔ እንድታገት ያደረገችው ፍቅር ናት። ቆይ ለሊ ስጠፋ ከፍቅር ውጭ ማንም መጠየቅ ይችላል?
እንደዛ እየሳሳችልሽ አንቺ እንዴት ነች የት ነች ብለሽ እንኳን አትጠይቂኝ።
እኔ ደግሞ ስለ እሷ ምን አገባኝ? ደግሞ እሷ ናት ስለእኔ የምትጨነቀው፣ አልቀረባትም። ደግሞ ሆድህን ስትበላ ነው። እሷ እህትም ዘመድም የላትም። ባሏም ቢሆን ጥሏት ሄዷል።
ኧረ
ለሊ የምታውቂው ነገር ካለ አንቺም ንገሪኝ።
አላውቅም። እኔ ምንም አላውቅም ዴቭ።
እርግጠኛ ነሽ?
አላውቅም አልኳችሁ እኮ።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ፣ ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like፣ share በማድረግ ቤተሰብ ሁኑ። ሰራተኛዋ አደይ ድራማ ዛሬ በአዲስ ክፍል ይዘን መጥተናል። አጋቹ መጋለጡ አልቀረም። ቤዛና ሩታ ተያይዘውታል። ሰሙ እትዬም ደርሳባታለች። ቤዛ አሁን ጉዱ ልዘረግፈው ነው ሚስጥረኛ ብላ ነበር። ነገር ግን ሚስጥር ያበላሸው እሱ ነው። እሷም ስትበሳጭ ስልክ ደውላ ገንዘቡን አስገባ እያለች ነበረ። እሱም ደግሞ የሆነው ለማንም እንዳትናገሪ በማለት ያስፈራራት ባቡሬ ዛሬ ላይ ግን ስልኩን ቶሎ አላነሳም። አንስቶም ቀና ነገር አላወራትም ቤዛን። ሩታ ተከታትላ ሰምታታለች። ቤዛ ስለ ሊሊ መታገትና መያዟ አስደስቷታል። ሚስጥር አርጋ ሁሉም ቤተሰብ አንቺ አይተሻታል ወይ እጅሽ አለበት ወይ ብትባል እሷ ግን በፍጹም አላቅም ብላ ሸምጥጣ ነበር። ጉዱ ግን ወጣ። ይህ የሚሆነው ደግሞ ተደብቃ ስልክ ስታወራ ሩታ ሁሉንም ነገር ሰምታ ዘላ ገብታ አንቃት ነው። ሊሊ እጅግ በጣም በሚያሳዝን ሁኔታ በአጋቹ እጅ እያለቀሰች ተማጽኗ ብታቀርብም አጋቹ ግን አንቺም ገንዘብ ፈላጊ እኔም ገንዘብ ፈላጊ በማለት እንደማይለቃት ይነግራታል። ገንዘብ ከሆነ ችግርህ እኔ ልክፈልህ እያለችው ነበር። ነገር ግን አዎ ገንዘብ ነው ችግሬ፣ ነገር ግን ደግሞ ይሄ የማይረባ ወሬሽና ታሪክሽን መስማት አልፈልግም። የኔም ታሪክ ተመሳሳይ ነው። ነገር ግን አክስትሽ ታስገድለኛለች ሲልም ይነግራታል። ለምን አክስቴ በዚህ ልክ ጨከነችብኝ? እባክህን የቀጠሮ ቀን ነገ ነው፣ ካልሆነ ግን ሁሉንም ነገር ተወርሰዋለች እያላት ነው። ታዲያ አክስቴ መቀጣት አለባት፣ ብዙ ነገሮችን በድላኛለች፣ የእናቴ ንብረት ይገባኛል ብትልም ባቡሬ ግን ሊያዳምጣት አልፈለግም። ባቡሬ መደረሱ አይቀርምና ተደርሶበታል። ግን እሷን ፍለጋ አደይ ትንከራተታለች፣ ተጨንቃለች። በአንድ በኩል ፍቅርን በአንድ በኩል ቤዛን ብታፋጥጥም ፍንጭ ጠፍቶባታል። ታዲያ አሁን ላይ ባቡሬ ደግሞ እሷን የሚፈልጓትን ሰዎችና ለእሷ የሚቆረቆሩ ሰዎችን እየተከታተለ አደይ እንደምትፈልጋትና እንደምታዝንላትም በጣም ጠንቅቆ አውቋል፣ አውቋታል። ሲጀመር ማንም ግን ከቅምጥልና ከኪንጎ ውጭ ማንም ሳያውቀውም ደመቀንም በመንገዱ ሲያልፍ ዛሬ ላይ እንግዲህ ሊደበድበው ነበረ። ማናህ አንተ ሲባባሉ በመሀል ኪንጎ ደርሶ ነበር የገላገላቸው። ታዲያ የቅምጥል የቅርብ ጓደኛው አብሮ አደጓ እንደሆነ ነግሮታል። ይህ ደግሞ ምን ማባቱ ነው እያለ ሲዝትበት ተመልክተናል። በእርግጥ ዛሬ ላይ ሲመላለስ ቅምጥልና አደይ መንገድ ላይ ቁጭ ብለው በዛው ሲያልፍ ትጠራዋለች ቅምጥል። ይህ ሰው ማን ነው ብላ አደይ አጣርታለች። ስለ ሰውየው ማንነት ነግራታለች። ታዲያ ሊሊን አገታት እንዴ የሚል ጥርጣሬ አድሮባታል። ፍቅር ሮማን አንቃት ነበረ። ተናገሪ እያለቻት ነው። ወይ አንቺ ወይ ቤዛ እኔንም አሳግታችሁ ነበር ስትል እናቷ ልጅ አታደርግም አለች። ነገር ግን ይህን ያለችው በእነሱ ፊት ላለማዋረድ እንጂ ፍቅር ተንኮለኛ እንደሆነች ታውቃለች። ዛሬም ቢሆን ከእነሱ ፊት አላጋልጥሽም ብዬ እንጂ አላምንሽም፣ እውነቱን ንገሪ ብትላትም ፍቅር ግን ድሮም አባቴ እንጂ አንቺ እኔን አታምኝም ስትል በአባትሽ በሆነው ባልሆነው ስሙን አትጥሪ ብላ ትናደድባታለች። በፍጹም እናቴ አላቅም ብላታለች። ፍቅር ግን ቤዛን ጠርጥራታለች። ነገረኛና ነገረኛ እንተዋወቃለን ብላለች እና ይህ ሲሆን እያዳመጠች ነበር ሩታ። በፍጹም አላቅልሽም አያገባሽም ስትላትም እያዳመጠች ነበር። አንድ ነገር ብትሆን ሊሊ እኔ ተጠያቂነት የለውበትም፣ አንቺ ግን እጅሽ ካለበት ተናገሪ እያለቻት ነበር። አደይም ቢሆን አስጠንቅቃታለች ቤዛን ዛሬ እንደ ድሮ ዝም አልላችሁም፣ እጃችሁ ካለበት ተናገሩ ብላ ቤዛንም ሆነ ፍቅር ታዲያ አሁን ላይ ይህ እየተባለ ባለበት ነው እንግዲህ ውርደቱ የመጣው ማለት ነው። ቤዛ ገንዘብ እጅግ በጣም የምትወድ በሰው ነፍስ የምትጫወት ጨካኝ ሴት ናት። ታዲያ ሊሊንም ማንነቷን ጥንቅቅ አርጋ ነግረዋለች ለባቡሬ ማንም ሰው እንደሌላት ፍቅረኛም ነበራት ትቷት ሄዷል ስትል ነግረዋለች።
ታዲያ ይህንም እሱ ሂዶ ሲነግራት ማን እንደነገረው ብትጠይቀውም ቤዛ ነግራኛለች ይላል። ይቺ የተረገመች ትላለች ሊሊ። ነገሩ እውነቷን ነው። ማን አለኝ ድሮስ እሱም ኤላ አምጥቶኝ ሂዷል እያለች ነው። ታዲያ አንቺ ምን የመሰለ ቤት እየኖርሽ ስለ ገንዘብ ታስቢያለሽ ይላታል ባቡሬ። ገንዘብና ቤትን ያልፈልግም ሰው ነው ያጣሁት እያለችው ነው። ቢሆንም ግን እሱ ግን የገንዘብ ጥማቱን ለመወጣት እከፍልሃለሁ ስወጣ እንኳን ፍርዱ ቢፈረድልኝ ብትለውም ሊራራላት አልፈለገም። እንደውም እያመናጨቃት ነው። ምግብም አምጥቶ ብይላታል። አልበላም አለችው። ታዲያ አንተ ብላ ስትለው አልበላም እንዲህ እየሆንሽ እያየሁሽ ይላታል። ካዘንክልኝ ታዲያ ለምን አትለቀኝም? ያማይሆንም ህይወቴን አጣለሁ ብሏታል። ታዲያ ይህ እየተባለ ደግሞ ባክህን ራራሊ ብትለውም እሱ ግን አልፈለገም ሊፈታትም ሊያስወጣትም። ታዲያ አሁን ላይ አደይ ጠርጥራዋለችና በመንገድ ሲመላለስ በተደጋጋሚ ለእሷ ልዩ ሰው ነው አይተው ስለማታቅ፣ ዛሬ ግን ስታየው እንግዲህ ቅምጥልን በጠየቀቻት ሰዓት ነበር። ቅምጥል አዎ ቀርበዋለሁ፣ የቅርብ ጓደኛዬ ነው፣ ግልጽ ነው እስኪ በማለት ይህን ነገር ሀሳብ ስታነሳ ሊሊ ምናልባት ከሱ ጋር ናት የሚል ነገሩን የአደይን ሀሳብ ተቀብላ ጠብቂ መጣው በማለት ወደ ባቡሬ ሩጣ ገስግሳለች። እውነት ባቡሬ እውነቱን ይነግራት ይሆን ወይስ ደግሞ ነገሩን አስተባብሎ ይሸኛት ይሆን ቅምጥልን? በእርግጥ ቅምጥል ባታጣራውም ነገሩን አሁን ላይ ቤዛ ላይ ሰምቶታል። ሁሉን ነገር ሩታ አዳምጣታለች። የቤዛ መልስ ምን ሊሆን? አሁንም መላ ልፈጥር ነው ወይስ እውነቱን ልታፈነዳው? ብቻ ገንዘብ ፈላጊ ስለሆነች እሷም አጭበርባሪና ሌባ ስለሆነች እጇም ስለገባበት ከዚህ በኋላ መላ ታጣምና ልታሳምናቸው ወይስ ደግሞ ልትዋረድ ይሆን? በእውነቱ አሁን ላይ እኔ እንደዚህ ልክ ጨካኝ መሆንና ጥቅመኛ ሆኖ በሰው ነፍስ መጫወት እጅጉን በጣም የሚያስጠላ ነው። ሮማንም ብትሆን ቤዛንም ሆነ ፍቅርን እያፋጠጠች የነበረው ምክንያቱም በእሷ ላይም እንዲሁ ሞኝ አድርገው አታለው ነበር የወሰዷትና አሁንም ይህ ነገር አለመሆኑ ምን ያህል እርግጠኛ ነኝ የሚል ጥርጣሬ ስለነበራት ነው። በእርግጥ በአሁኑ ፍቅር ብዙም አታውቅም። ዴቭን ቢሆን ለብቻው ቤዛን ደጋግሞ ጠይቋት ነበር። ቤዛ ግን ሽምጥጥ አድርጋ አላቅም፣ ለምንድን ነው ግን የምታስጨንቁኝ እኔን ፍቅርንም ጠይቋት ስትል የራሷን መጥፎ ስራ ወደ ፍቅር አንዴ መቼም መጥፎ ስም ከወጣልን መጥፎ ነውና የምንባለው ለካ እሷም አለች ስትል አደይ አስታውሳታለች። በእርግጥ እውነቱን ለእናቷ ራሱ ምላ ነግራታለች እንደማታውቅና እንዳላየቻት ሊሊ። ሊሊ ግን ከወደ እንግዲህ ባቡሬ ሁሉም ነገር ስለሚነገራት አደይ እንደተጨነቀች፣ ቤዛ ደግሞ ሁሉም ስለሷ መጥፎነት እንደነገረቻት ነግሯታል። ይህን አውቃለች። ካዘንክልኝ ልቀቀኝ ብትለውም እንኳን እሱ ግን ሊለቃት ፈቃደኛ እንዳልሆነ ደግሞ ደጋግሞ ነግሯታል። ሊሊ እጅግ በአስቸጋሪ ሁኔታ ውስጥ ነው ያለችው እያዘነች። ታዲያ ለሚሞት ሰው ምግብን ያደርጋል የሚል አሳዛኝ ቃልም ተናግራለች። ለምን ትሞቻለሽ እያላት ነው። እንደዚህ ከሆነ ምን አደርጋለሁ እኔ እያለችው ነው። በእርግጥ የቤዛ አሁን ላይ ማጭበርበር እንግዲህ ሩታ ስለደረሰችበት እውነት ሁሉ ይወጣል፣ አይለቋትም። ቤዛ መያዙ አይቀርም፣ ሊሊም ነጻ ትወጣለች የሚል ሀሳብ አለን። አድማጭ ተመልካቾቼ ከዚህ ድራማ ምን ተማራችሁ? ምንስ ያዛችሁ? የእናንተንም ሀሳብና ቁም ነገሮች ያላችኋቸውን በ comment ግለጹ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮ like፣ share አድርጉ። በቀጣይ ቪዲዮ እስከምንገናኝ ለዛሬው በዚሁ አበቃው። አብራችሁን ስለቆያችሁ አመሰግናለሁ።